ኢትዮጵያ መድን መሪነቱን ያጠናከረበትን ውጤት አስመዘገበ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉ like፣ subscribe፣ share በማድረግ አብራችሁን ቆዩ። በ17ኛ ሳምንት የኢትዮጵያ ፕሪምየር ሊግ የሳምንት ተጠባቂ መርሃ ግብር ከመሪዎቹ ተርታ የተሰለፉት ኢትዮጵያ መድን ከሀዲያ ሆሳዕና ያገናኝ ጨዋታ በመድን 1-0 አሸናፊነት ተደምድሟል። በጨዋታው ኢትዮጵያ መድኖች ፍጹም የጨዋታ ብልጫ የነበራቸው ሲሆን አማካዩ ዳዊት ተፈራ ከሳጥን ውጭ አክርሮ ባስቆጠራት ግሩም ግብ ጣፋጭ ድል ተጎናጽፈዋል። ጨዋታውን ብዙም ጠንከር ያለ የግብ ሙከራ ባያስመለክትም ወደ ግብ ቶሎ ቶሎ በመድረስና ለመሸናነፍ ብርቱ ፉክክር የተደረገበትም ነበር። ከቤራዎቹ በአንጻሩ በመልሶ ማጥቃት ወደ ግብ ቶሎ ቶሎ ለመድረስ ቢሞክሩም በጨዋታው ጠንካራ የነበረውን የመድን የተከላካይ ክፍል ሰብሮ መግባት ሳይችሉ ቀርተዋል። በተለይም ደግሞ በመጨረሻው ደቂቃዎች ላይ የአቻነት ግብ ፍለጋ በተደጋጋሚ የመድን ግብ በማንኳኳት በተመስገን ብርሃኑ አማካይነት ጎል ለማግባት ተቃርቦ የነበረ ሲሆን በአወከር ኑራ ድንቅ ብቃት ጎል ከመሆን ከሽፎባቸዋል። ውጤቱን ተከትሎ የገብረ መድህን ኃይሌ ኢትዮጵያ መድን በአሸናፊነት የቀጠለ ሲሆን ዛሬ ወሳኝ 3 ነጥብ ማግኘቱን ተከትሎ ከተከታዮቹ ያለውን የነጥብ ልዩነት ወደ 4 በማስፋት መሪነቱን ያጠናከረበትን ውጤት ማስመዝገብ ችሏል። ሀዲያ ሆሳዕና በአንጻሩ ከዛሬ ተጋጣሚያቸው ጋር በነጥብ መስተካከል የሚችሉበትን እድል ያመከኑ ሲሆን ካሉበት ሶስተኛ ደረጃ አንድ ደረጃ ዝቅ ብለው አራተኛ ደረጃ ላይ ተቀምጠዋል። ከበራዮቹ ከተከታታይ ሰባት ጨዋታ ያለመሸነፍ ጉዞ በኋላ ሁለት ጨዋታዎችን በተከታታይ ሽንፈት አስተናግደዋል። በዛሬው ጨዋታ የኢትዮጵያ መድን ጎል አስቆጣሪው ዳዊት ተፈራ በዚሁ ጨዋታ ድንቅ አቋሙን ያሳየ ሲሆን የጨዋታው ልዩነት ፈጣሪ መሆን ችሏል።